Decided to follow Jesus, no turning back, no turning back. The cross before me, the world behind me, no turning back, no turning back. I have decided to follow Jesus.
ሁሉ ይነግረኛል። ቃሉን ስከፍተው ያስተምረኛል፣ እውነትንም ሁሉ ይነግረኛል። ቃሉ ነው ሕይወቴ የኔ መሰረቴ፣ ቃሉ ነው ሕይወቴ የኔ መሰረቴ፣ የሕይወት መሪዬ፣ የመኖር ምሳሌ፣ የሕይወት መሪዬ፣ የመኖር ምሳሌ። ቃሉን ስከፍተው ያስተምረኛል፣ እውነትንም ሁሉ ይነግረኛል። ቃሉን ስከፍተው ያስተምረኛል፣ እውነትንም ሁሉ ይነግረኛል። ቃሉ ነው ሕይወቴ የኔ መሰረቴ፣ ቃሉ ነው ሕይወቴ የኔ መሰረቴ፣ የሕይወት መሪዬ፣ የመኖር ምሳሌ፣ የሕይወት መሪዬ፣ የመኖር ምሳሌ። ሰማያዊው ጥበብ፣ ሰማያዊ እውቀት፣ ሰማያዊው ጥበብ፣ ሰማያዊ እውቀት ይምላው አእምሮዬን፣ ይምራው ሕይወቴን፣ ይምላው አእምሮዬን፣ ይምራው ሕይወቴን፣ ይምላው አእምሮዬን፣ ይምራው ሕይወቴን፣ ይምላው አእምሮዬን፣ ይምራው ሕይወቴን። ልወቅ ያንተን ሐሳብ፣ ልወቅ ያንተን ምክር፣ ዓይኖቼን አብራልኝ ልየው ጥበብህን። ልወቅ ያንተን ሐሳብ፣ ልወቅ ያንተን ምክር፣ ዓይኖቼን አብራልኝ ልየው ጥበብህን። ሰማያዊው ጥበብ፣ ሰማያዊ እውቀት፣ ሰማያዊው ጥበብ፣ ሰማያዊ እውቀት ይምላው አእምሮዬን፣ ይምራው ሕይወቴን፣ ይምላው አእምሮዬን፣ ይምራው ሕይወቴን፣ ይምላው አእምሮዬን፣ ይምራው ሕይወቴን፣ ይምላው አእምሮዬን፣ ይምራው ሕይወቴን። እከተልሃለሁ፣ እከተልሃለሁ፣ እከተልሃለሁ ጌታ አከብርሃለሁ። እከተልሃለሁ፣ እከተልሃለሁ፣ እከተልሃለሁ ጌታ አከብርሃለሁ። እከተልሃለሁ፣ እከተልሃለሁ፣ እከተልሃለሁ ጌታ አከብርሃለሁ። እከተልሃለሁ፣ እከተልሃለሁ፣ እከተልሃለሁ ጌታ አከብርሃለሁ።
ስሜ ቤተልሔም ግርማ ይባላል። አሁን የማቀርብላችሁ ግጥም ነው። የግጥሜ ርዕስ ሁላችንም የእግዚአብሔር ልጆች ነን። በምንጸልይ ጊዜ ጌታ ይሰማናል። በምንዘምር ጊዜ ጌታ ይሰማናል። የሚያስፈልገንን እርሱ ይሰጠናል። በታላቅ ፍቅሩ ኢየሱስ ወዶናል።
የሰው ልጆች እንኳን መዋደድ ከቻልን ፈጣሪ እንዴት አብልጦ አይወደን? የብላቴኖችን ድምፅ ይሰማል ጌታ፣ ስንጸልይ ስንዘምር ይሰጠዋል ደስታ። ከልዑል እግዚአብሔር ጋር ወዳጅነት መፍጠር ደስታን ይሰጣል በጸሎት መተሳሰር። ጥያቄዎቻችንን ወደ አምላክ እናደርስ፣ እርሱ ያውቃልና የእያንዳንዱን መልስ። በቅዱስ ቃሉ ይላልና አትጨነቁ፣ ልመናችሁን ለጌታ አስታውቁ። በፊልጵስዩስ 4:6 እንዲህ ይላል፣ ጌታ ቅርብ ነው፣ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። የእግዚአብሔር ልጆች ልንጨነቅ አይገባም። ብንጨነቅ ብንጠበብ ምንም አናመጣም። ከጸሎት የሚሻል ምንም መፍትሄ የለም። በርትተን እንጸልይ በጽናት በትጋት፣ በርትተን እንጸልይ በጽናት በትጋት፣ ተስፋ ባለመቁረጥ ተሞልተን በእምነት፣ ተስፋ ባለመቁረጥ ተሞልተን በእምነት። ስላዳመጣችሁኝ አመሰግናለሁ።
በጌታ በኢየሱስ ስም ሰላም እላችኋለሁ። ዛሬ ከኔ ጋር የእግዚአብሔርን ቃል እንከፋፈላለን። የእግዚአብሔርን ቃል ከመከፋፈላችን በፊት ትንሽ ጸሎት እናደርጋለን ማለት ነው። ቅዱስና ጻድቅ የሆንክ የዘላለም አባታችን እግዚአብሔር ሆይ፣ ጥበቃና ምሕረትህ ሳይለየን ዛሬ በፊትህ ሆነን ያንተን ቃል እንድንማር ስለረዳን ክብር ለስምህ ይሁን። አባት ሆይ፣ በጌታ በኢየሱስ ስም ቃልን ስናጠና ስንማር አንተ ከኛ ጋር ሁን፣ ሰይጣንን ከኛ አርቅልን። በምትወደው ልጅ በኢየሱስ ክርስቶስ ስም አሜን። እሺ፣ የእግዚአብሔርን ቃል ዛሬ የምንከፋፈልበት ክፍል መዝሙረ ዳዊት ምዕራፍ 23 ላይ ያለውን የእግዚአብሔርን ቃል ከኔ ጋር የምንከፋፈለው በኢየሱስ ስም አነባለሁ። እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነሱ እኔን ያጽናኑኛል። በፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባ፣ ጽዋዬም የተትረፈረፈ ነው። ቸርነትና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔር ቤት ለዘላለም እኖራለሁ ይላል። ክብር ለእግዚአብሔር ይሁን። ዛሬ የምንማርበት የትምህርታችን ርዕስ እግዚአብሔር ጠባቂያችን ነው በሚል ርዕስ ከኔ ጋር የእግዚአብሔርን ቃል እናያለን ማለት ነው። እግዚአብሔር እኛን ከምን እንደሚጠብቀን፣ እንዴት እንደሚጠብቀን በመዝሙረ ዳዊት ምዕራፍ 23 ላይ ባለው መንገድ እንረዳለን ማለት ነው። እና ልጆች፣ በእግዚአብሔር ዘንድ ሁሉ ነገር ቀላል ነው። እግዚአብሔር ሁሉን ቻይ አምላክ እንደሆነ ሁላችንም እናውቃለን። እና እግዚአብሔር እኛን የሚጠብቀን ከሚታየውም ከማይታየውም ክፉ ነገር ነው። እግዚአብሔር እኛን የሚጠብቀን ማለት ነው። ጠላት ከሚያስበው፣ ዓለም ከምታስበው ክፉ ነገር እግዚአብሔር እኛን ልጆቹን ይጠብቀናል ማለት ነው። እና በእግዚአብሔር ጥበቃ ውስጥ ደግሞ ሁሉም ነገር ያለ ነው። ምንም ነገር የጎደለ ነገር የለም። እግዚአብሔር ሲጠብቅ ሁሉ ነገር ነው የተሟላ ማለት ነው። ዳዊት በጎቹን የሚያሰማራው ወዴት ነው ከተባለ ሳር ወዳለበት፣ ውሃ ወዳለበት፣ ወደ አማረ ስፍራ ነው ዳዊት በጎቹን ይዞ የሚሄደው። እግዚአብሔር ደግሞ እኛን በሚጠብቅበት ሰዓት ከክፉ ነገር ሁሉ እኛን ይጠብቀናል። ሰይጣን በእኛ ከሚያስበው ነገር፣ ዓለም ለእኛ ከምታዘጋጀው ክፉ ነገር ሁሉ እግዚአብሔር እኛን ይጠብቀናል ማለት ነው። እና በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድም ይመራኛል ይላል ዳዊት ሲናገር ማለት ነው። ዳዊት በጎቹን ይዞ የሚሄደው በአማረ ስፍራ ነው። ቅድም እንዳልኳችሁ ለምለም ሳር ወዳለበት ስፍራ ነው። እግዚአብሔርም እኛን የሚመራን ወደ አማረ ስፍራ ነው። መልካም ወደሆነ ነገር ነው እግዚአብሔር እኛን የሚመራን እና በእግዚአብሔር ጥበቃ ውስጥ ሁሉ ነገር አለ ማለት ነው። እና ቁጥር 4 ላይ እንዲህ ይላል፣ በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን አልፈራም ይላል። ምን መሰላችሁ ልጆች፣ በምድር ላይ በምንኖርበት ሰዓት ሰይጣን ብዙ ክፉ ነገር ነው ወደዚህ ምድር የሚያመጣው። የምናየውንም የማናየውም ነገር ክፉ ነገር በዓለም ላይ ሰይጣን ይልካል። ነገር ግን እግዚአብሔር ከዛ ሁሉ ይጠብቀናል። የእግዚአብሔር ጥበቃ ዕለት በዕለት ሁሌ ነው በሕይወታችን ውስጥ እየበዛ የሚመጣው።
እና የእግዚአብሔር ጥበቃ ስለሚበዛለት ዳዊት በሞት ጥላ መካከል እንኳ ቢሄድ አንተ ከኔ ጋር ነህና ክፉን አልፈራም ይላል። ዳዊት በሞት ጥላ መካከል በሚያስፈራ መንገድ ቢሄድ በእግዚአብሔር ስለሚተማመን፣ እግዚአብሔር ይጠብቀኛል ብሎ ስለሚያስብ ምንም ነገር ቢፈጠር አይፈራም። ዳዊት በጎቹን ከአንበሳ ከድብ እንደሚጠብቅ እግዚአብሔር ደግሞ እኔን በሞት መካከል እንኳ ቢሄድ ይጠብቀኛል፣ ስለዚህ አልፈራም ብሎ በእግዚአብሔር ያምናል። እናንተም ልጆች ሁልጊዜ በእግዚአብሔር ያላችሁ እምነት፣ በእግዚአብሔር ያላችሁ ተስፋ ሁልጊዜ መጨመር ነው ያለባችሁ። የእግዚአብሔርን ጥበቃ እንዴት እናውቃለን? የእግዚአብሔርን ፍቅር እንዴት እናውቃለን? እግዚአብሔር ለኛ እንዴት ነው ጥበቃውን የሚያሳየን ካላችሁ ሁልጊዜ መጽሐፍ ቅዱስን ማንበብ አለባችሁ። ሁልጊዜ መጽሐፍ ቅዱስን እያነበባችሁ በሄዳችሁ ሰዓት የእግዚአብሔርን ጥበቃ ታያላችሁ፣ የእግዚአብሔርን ፍቅር ታያላችሁ። እግዚአብሔር ለእናንተ ያለውን አመለካከት ትረዳላችሁ። ሰው ከሚነግራችሁ ይልቅ፣ መምህራኖች ከሚነግሯችሁ ይልቅ የእግዚአብሔር ቃል የሚነግራችሁ በጣም ስለሚበልጥ ሁልጊዜ የእግዚአብሔርን ቃል እያነበባችሁ የእግዚአብሔርን ጥበቃ ማወቅ ትችላላችሁ ማለት ነው። እና ወደ እግዚአብሔር የሚቀርብ ሰው የእግዚአብሔርን ጥበቃ ይለያል። ወደ እግዚአብሔር የሚቀርብ ሰው፣ የሚጸልይ ሰው የእግዚአብሔርን ድምጽ ይሰማል፣ የእግዚአብሔርንም ጥበቃ በዙሪያው ይሆናል ማለት ነው። ጠላት ቢያስብ ክፉ ነገር ቢያመጣ ወደ እሱ አይቀርብም። ምክንያቱም ያ ሕፃን ልጅ የሚጸልየው ልጅ እግዚአብሔር ይጠብቀኛል ብሎ ስለሚያምን ጠላትም ወደ እሱ አይመጣም። ብዙ ጊዜ ቢለፋ ምን ቢል ጠላት መጥፎ ነገር ቢያመጣለት ያ ልጅ ግን ከእግዚአብሔር ጋር ያለው ህብረት የጠነከረ ስለሆነ ሰይጣን ራሱ ወደሱ ለመቅረብ ይከብደዋል፣ ይፈራዋል። ስለዚህ ሁልጊዜ ልጆች ምን ማሰብ አለባችሁ? ወደ እግዚአብሔር መቅረብ አለባችሁ። ወደ እግዚአብሔር ለመቅረብ ደግሞ የእግዚአብሔርን ቃል ማወቅ አለባችሁ። የእግዚአብሔር ቃል ሁሉን ነገር ነው የሚያሳየን። መጽሐፍ ቅዱስ ውስጥ በምናይበት ሰዓት እግዚአብሔር ምን ያስደስተዋል፣ እግዚአብሔር ምን ይወዳል፣ እግዚአብሔር እኛን ከምን ከምን ይጠብቀናል፣ እግዚአብሔር ለእኛ ምን አይነት ፍቅር አለው የሚለውን ነገር የእግዚአብሔር ቃል ዘርዝሮ ነው የሚያስቀምጥልን። ሁልጊዜ መጽሐፍ ቅዱስን ማንበብ አለብን ማለት ነው። ሁልጊዜ ደግሞ ቤተሰቦቻችን እንዲያነቡልን መገፋፋት አለብን። ያልገባንን ነገር አንብበን ያልተረዳነውን ነገር ቤተሰቦቻችን እንዲያስረዱን መጠየቅ አለብን ማለት ነው። ሌላው ነገር ደግሞ ወደ እግዚአብሔር የሚቀርብ ሰው የእግዚአብሔርን ቸርነትና የእግዚአብሔርን ምሕረት ያያል። ወደ እግዚአብሔር የሚቀርብ ሰው፣ የሚጸልይ ሰው እግዚአብሔር ለሱ ያለውን ምሕረት፣ እግዚአብሔር ለሱ ያለውን ፍቅር፣ እግዚአብሔር ለሱ ያለውን ቸርነት እግዚአብሔር ያሳየዋል። ለምሳሌ ሳሙኤልን በምናይበት ሰዓት ሳሙኤል ከልጅነቱ ጀምሮ ነው የእግዚአብሔርን ድምጽ እየሰማ የእግዚአብሔርን ድምጽ እየተለማመደ የመጣው። ስለዚህ እናንተም ሁል ጊዜ እየጸለያችሁ በምትመጡበት ሰዓት፣ መጽሐፍ ቅዱስን እያነበባችሁ በምትሄዱበት ሰዓት የእግዚአብሔርን ድምጽና የእግዚአብሔርን ቸርነት ምሕረትን እያያችሁና እየተለማመዳችሁ ትመጣላችሁ ማለት ነው። የእግዚአብሔርን ምሕረት ደግሞ በሕይወታችን ውስጥ እንዴት እንደሚበዛ፣ እግዚአብሔር ለእኛ ምን አይነት የምሕረት አምላክ እንደሆነ መጽሐፍ ቅዱስን ስናነብ በደንብ ያስረዳናል ማለት ነው። ሁልጊዜ እኔ የምነግራችሁ ልጆች ሁልጊዜ መጽሐፍ ቅዱስን ማንበብ መርሳት እንደሌለባችሁ ነው። የእግዚአብሔርን ጥበቃ ለማወቅ ከፈለጋችሁ ሁልጊዜ መጽሐፍ ቅዱስን ማንበብ አለባችሁ። ምክንያቱም እግዚአብሔር እንዴት እንደሚጠብቀን ይነግረናል ማለት ነው። ሌላው ነገር ደግሞ ሁልጊዜ ደግሞ መጸለይ አለባችሁ። ጸሎት የሁሉም ነገር መሰረት ነው። እኛ አባቶቻችንን እናቶቻችንን እንደምናወራ እግዚአብሔር ደግሞ የልጆችን ድምጽ በጣም ለመስማት ይፈልጋል። ሁሌ ተዘጋጅቶ ነው የእናንተን ድምጽ ለመስማት የሚፈልገውና እግዚአብሔርንም ለማስደሰት ሁልጊዜ መጸለይ አለባችሁ ማለት ነው። እና በእግዚአብሔር እረኝነት ውስጥ በእግዚአብሔር ጥበቃ ውስጥ የእግዚአብሔር ችሎታውን የእግዚአብሔር ኃያልነቱን ደግሞ እግዚአብሔር ይገልጥላችኋል። ስለዚህ ወደ እግዚአብሔር ሁልጊዜ መቅረብ አለባችሁ። በምናየው ነገር መደናገጥ የለብንም። እንደውም በአሁን ሰዓት በምድራችን ውስጥ ኮሮና ቫይረስ የተባለው ትልቁ ዓለማትን በሀገራችን ውስጥ በጣም በዝቶ ነው ያለው። ግን ይሄን ኮሮና ቫይረስ ማለፍ ምንችለው ወደ እግዚአብሔር በቀረብን ሰዓት ነው። ልጆች ወደ እግዚአብሔር እየቀረብን በምንመጣበት ሰዓት ሁል ጊዜ ምንጸልይ ከሆነ ቫይረሱ ወደኛ አይመጣም። ምክንያቱም እግዚአብሔር እኛን ይጠብቀናል፣ ይከልለናል። ግን የማይጸልይ ሰው፣ ወደ እግዚአብሔር የማይቀርብ ሰው፣ መጽሐፍ ቅዱስን የማያነብ ሰው ዓለም በምታመጣው ነገር ይጠለፋል፣ ይያዛል። ስለዚህ ሁል ጊዜ ወደ እግዚአብሔር መቅረብ አለብን።
ማለት ነው። አሁን ይሄ ኮሮና ቫይረስ በምድራችን ላይ በኢትዮጵያ፣ በአፍሪካ፣ በውጭ ሀገር በሙሉ እየተባዛ ነው ያለው እና ከዛ ቫይረስ ማምለጥ የምንችለው ልጆች ወደ እግዚአብሔር እየቀረብን በመጣን ሰዓት ነው። ወደ እግዚአብሔር እየቀረብን በመጣን ሰዓት የእግዚአብሔርንም ጥበቃ እያየን እንመጣለን። ስለዚህ ሁልጊዜ ወደ እግዚአብሔር መቅረብ አለብን ማለት ነው። ወደ እግዚአብሔር የሚቀርብ ልጅ መጨረሻው በእግዚአብሔር ቤት ውስጥ ነው የሚሆነው። ወደ እግዚአብሔር የሚቀርብ ልጅ መጨረሻው በእግዚአብሔር ቤት ውስጥ ነው የሚሆነው። እግዚአብሔር ያሳድገዋል፣ በጥበብ ያሳድገዋል፣ በእውቀት ያሳድገዋል። ሁሉን ነገር እንዲችል እግዚአብሔር ይረዳዋል። ከእግዚአብሔር የሚርቅ ልጅ ግን የእግዚአብሔርን በረከት የእግዚአብሔርን ድምፅ ለይቶ አያውቅም ማለት ነው። እኔ የምላችሁ ልጆች ሁልጊዜ ጸልዩ፣ ሁልጊዜ መጽሐፍ ቅዱስን አንብቡ። ያልገባችሁን ቃል ያልተረዳችሁን ክፍል ቤተሰቦቻችሁን በመጠየቅ እንዲያስረዷችሁ ሁልጊዜ መገፋፋት ነው ያለባችሁ ማለት ነው። እና ወደ እግዚአብሔር እናንተም ደግሞ እለት በእለት መቅረብ አለባችሁ። ወደ እግዚአብሔር በቀረባችሁ ሰዓት ልጆች እግዚአብሔርም ወደ እናንተ ይቀርባል። እግዚአብሔር ወደ እናንተ እንዲቀርብ እናንተ ወደ እግዚአብሔር መቅረብ አለባችሁ። በዮሐንስ ወንጌል ውስጥም ምን ይላል? መልካሙ እረኛ እኔ ነኝ ይላል ኢየሱስ። አያችሁ፣ መልካሙ እረኛ ኢየሱስ የኛ ጠባቂያችን እሱ ብቻ ነው። ሰው ይደክማል፣ ቤተሰቦቻችን ራሱ ደክመው ሊሰለቹ ይችላሉ። ግን መቼም አይሰለች፣ መቼም አይተወን፣ መቼም አይንቀን እግዚአብሔር ብቻ ነው። እግዚአብሔር ደግሞ ልጆችን በጣም ነው የሚወደው። እግዚአብሔር ለልጆች ያለው ፍቅር ትልቅ ስለሆነ እናንተም ልጆች ሁልጊዜ ወደ እግዚአብሔር መቅረብ ነው ያለባችሁ እንጂ በምታዩት ነገር በምንሰማው ነገር መደናገጥ የለብንም። በአሁን ሰዓት በዚህ ኮሮና ምክንያት መደናገጥ ሳይሆን ያለብን ወደ እግዚአብሔር መቅረብ ነው ያለብን። ወደ እግዚአብሔር እየቀረብን ስንመጣ እግዚአብሔርም ወደኛ ይቀርባል፣ እኛም ደግሞ የእግዚአብሔርን ድምፅ እንሰማለን፣ እንለማመዳለን። ሁልጊዜ የእግዚአብሔርን ድምፅ ለመለማመድ ከፈለግን ልጆች መጸለይ አለብን፣ መጽሐፍ ቅዱስን ማንበብ አለብን። ሁልጊዜ ወደ እግዚአብሔር ቅረቡ፣ ጸልዩ፣ ከእግዚአብሔር ጋር ያላችሁን ነገር አጠናክሩ። ቤተሰቦቻችሁ የሚለውን ነገር ስሙ፣ ለወላጆቻችሁ ለታላላቆቻችሁ ታዘዙ። እግዚአብሔርን ደግሞ የይበልጥ አክብሩት። ከምንም በላይ ለእግዚአብሔር ክብርን መስጠት አለባችሁ። ከምናደርገው ነገር ሁሉ ለእግዚአብሔር ክብርን አስቀድመን መስጠት አለብን። እግዚአብሔር ይባርካችሁ። ነገር ደግሞ ልጆች ልነግራችሁ የምፈልገው ነገር ካለ የዚህም ቫይረስ አስከፊውን ነገር በሚዲያም እየሰማን ነው፣ በተለያዩ ነገር በቴሌቪዥንም ሲነገር እየሰማን ነው። የኛም ዋና ጥቅም አለው፣ የኛም ከበር የምናደርገው ነገር አለ። ስለዚህ ራሳችንን ከዚህ ቫይረስ መጠበቅ አለብን። ርቀታችንን መጠበቅ አለብን። ተሰብስበን በአንድ ቦታ ላይ መሆን የለብንም። እጆቻችንን በተደጋጋሚ በሳሙና በመታጠብ ሳኒታይዘርም ካለ እሱንም በመጠቀም የአፍ ማክስንም በማድረግ ራሳችንን ከዚህ ቫይረስ እንጠብቅ። እግዚአብሔርም ደግሞ ይጠብቀናል። ስንጠነቀቅ እግዚአብሔርም ለኛ ይጠነቀቅልናል። በተሰጠን ጥበብ በተሰጠን ማስተዋል እኛም ሁሉንም ነገር እያወቅን እንቅረብ። ሁልጊዜ ደግሞ መርሳት የለባችሁም ልጆች፣ በተደጋጋሚ እጆቻችሁን በሳሙና መታጠብ አለባችሁ። እግዚአብሔርም ጥበብ ሰጥቷችኋል። በሰጠን ጥበብ እንጠቀም። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ። እግዚአብሔርም ደግሞ ይጠብቃችኋል። እናንተም ደግሞ ጥንቃቄያችሁን ጠብቁ፣ ርቀታችሁን ጠብቁ። እግዚአብሔር አምላክ አብዝቶ ይባርካችሁ። ጸልየን እንጨርሳለን። ቅዱስና ጻድቅ የሆንክ የዘላለም አባታችን እግዚአብሔር ሆይ ስለ ጥበቃ ስለ ምሕረት እናመሰግናለን። አባት ሆይ በጌታ በኢየሱስም አንተ ብቻ ነህ መልካሙ እረኛችን፣ መልካሙ ጠባቂያችን። እግዚአብሔር ሆይ ስምህ ይባረክ። አባት ሆይ ምድራችን ላይም ከመጣው ከዚህ ከክፉ ቫይረስ አንተ ጠብቀን። እግዚአብሔር ሆይ ምድራችንንም ደግሞ አንተ ፈውሳት። ለሰው የማይቻል አንተ እንደሚቻል እግዚአብሔር ሆይ እኛ እናምናለን። በጌታ በኢየሱስም ምድራችንን አንተ ፈውሳት። እግዚአብሔር ሆይ ልጆችህንም አንተ በጥበብና በእውቀት አንተን በመፍራት አሳድጋቸው። እግዚአብሔር ሆይ በጌታ በኢየሱስም ወደ አንተ መቅረብ እንዲችሉ እግዚአብሔር ሆይ ማስተዋልንና ጥበብን ስጣቸው። ፕሮግራማችንን ጀምረን እስክንጨርስ ድረስ አንተ ከኛ ጋር ስለነበርክ ስምህ ይባረክ። እናከብረሃለን፣ እንወድሃለን፣ እናነግስሃለን። ክብር ሁሉ ላንተ ይሁን በምትወደው ልጅህ በኢየሱስ ክርስቶስ ስም አሜን።
ለመጣልን ቃል የእግዚአብሔር ስም የተባረከ ይሁን። አሁን ደግሞ ከኔ ጋር አጠቃለን እንጸልያለን። እግዚአብሔር አባት ሆይ፣ ስለረዳህና ስለደገፍከን እናመሰግንሃለን። በእውነት አንተ መልካምን ጊዜ ስለሰጠህን ከፍ ከፍ በል። ጌታ እግዚአብሔር ሆይ፣ በኢየሱስ ክርስቶስ ስም በቃል ስለመጣው፣ ጌታ እግዚአብሔር ሆይ፣ በኢየሱስ ክርስቶስ ስም ደግሞ በግጥም፣ እንዲሁም ደግሞ በኢየሱስ ክርስቶስ ስም በአምልኮ ስለነበረው የአንተ መንፈስ፣ የአንተ መገኘት እንዲሁም መልእክት እናመሰግንሃለን። ጌታ እግዚአብሔር ሆይ፣ በኢየሱስ ክርስቶስ ስም ስለምትጠብቀን፣ ከመጣብን ከሚመጣብን ሁሉ በኢየሱስ ስም በጥበቃ ስለምትጋርደን እናመሰግንሃለን። ጌታ እግዚአብሔር ሆይ፣ በኢየሱስ ክርስቶስ ስም ሁሉንም ሕፃናት ደግሞ በኢየሱስ ስም በደም ሸፍናቸው። በኢየሱስ ክርስቶስ ስም ስለነበረን ሁሉ ስም ለዘላለም ይባረክ። እናመሰግንሃለን። በኢየሱስ ስም አሜን።